መጨረሻው መርሃ ግብራችን ላይ ደርሰናል። ወደዛ መሸጋገሪያ እንድትሆንም አሁንም ስለ ፍቅር ድምዳሜ እንስጥበት። በእርግጥ ፍቅር ድምዳሜ ኖሮት አይደለም። በመስቀል ላይ የተገለጠልን ፍቅርም ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰው ስጋውንም የቆረሰው ስለኛ ስለ ሰው ልጆች ፍቅር ሲል ነውና በመስዋዕትነት የተጠበቀች ፍቅር ደግሞ ዛሬ ሰው ራሱን እየጎዳ ሌላውን ያድናል፣ ራሱን እየጎዳ ሌላውን ይንከባከባል፣ እርሱ እየተራበ ሌላውን ያጠግባል። የክርስትናችንም መለኪያ ፍቅር ናትና ባልንጀራህን እንደ ራስህ አድርገህ ውደድ እንደተባለ ሰው ለራሱ በጎ ነገርን ዘውትር ይመኛል። የሚጠቅመውንም ካገኘም በኋላ የተሻለ ነገር ለማግኘት እንደሚመኘው ሁላ ለባልንጀራችንም እንደዚሁ ባለች ፍቅር ቢቻለን ደግሞ ከዚህ በበለጠች ፍቅር ሆነን እግዚአብሔርን ልናስደስተው ይገባናል። ፍቅር ብዙ አይነት ነው። እርስ በርስ ለመዋደድ ስለ ባልንጀሮች ፍቅር አወራን። የቤተሰብ ፍቅር ፍቅር ነውና እግዚአብሔርን ያስደስታል። የጎረቤት ፍቅር ፍቅር ነውና እግዚአብሔርን ያስደስታል። የሀገር ፍቅር ፍቅር ነውና እግዚአብሔርን ያስደስታል። የወገን ፍቅር ፍቅር ነውና እግዚአብሔርን ያስደስታል። የሃይማኖታችን ፍቅር ፍቅር ነውና እግዚአብሔርን ያስደስታል። የልጆች እንዲሁም የመሳሰሉት እያለን ፍቅርን በብዙ መክፈል እንችላለን። እነዚህ ሁሉ ፍቅሮች ሲደመሩ ግን እግዚአብሔርን ያስደስታል። ስለ ፍቅርም ሲል እርሱ ሞቶልናልና መፋቀራችንን ትእዛዝ አድርጎም ሰርቶልናልና። ስለ ሀገር ፍቅርም ስናነሳ ማንኛውም ዜጋ የሀገር ወራሪ ጠላት በመጣ ጊዜ ስለ ሀገሩ ፍቅር ዘብ ሆኖ ሊቆምላት እንደሚገባ ይመከራል፣ ይነገራል። እንዲሁም ደግሞ ሀገርን ከመጠበቅ አኳያ ሀገር ማለት ሰው ሕዝብ ነውና በፍቅር በመኖር በመተሳሰብ የተቸገረን በመርዳት የታመመን በመጠየቅና አስተዋጽኦን በማድረግ ዘውትር በመጠየቅና በመረዳዳት በፍቅር ከወገን ጋር እንዲኖር ቤተክርስቲያናችን ታስተምራለች። በአብሮነት በመቻቻል በመተሳሰብ እየተዋደድን እንኑር መልእክታችን ነው። በዚሁ ወደ መጨረሻው መርሃ ግብራችን እንሻገራለን። በዕቅበተ እምነት መርሃ ግብራችን ነገረ ክርስቶስ ተከታዩ ክፍል ይቀርባል። በጋራ እንከታተለው።
ጥያቄዎች ከመሄዳችን በፊት እንደ መሸጋገሪያ እንዲያገለግለን ከዘመነ ሐዋርያት ጀምሮ በጌታችን በኢየሱስ ክርስቶስ ማንነት ላይ የተነሱ የስህተት ትምህርቶችና በወቅቱ የቤተ ክርስቲያን ሊቃውንት የሰጧቸው መልሶች ጠቅልልና አጠር ተደርገው እንደው እንዴት ሊታዩ ይችላሉ? እስቲ አባ ገብረ ኪዳን ጀምሮልን።
ምንጊዜም የስህተት ትምህርቶች ይነሳሉ። ይሄ የሆነበት ምክንያት ከተለያየ ጉዳይ አንጻር ነው። አንዳንዶቹ ባለማወቅ የተነሱ አሉ። አንዳንዶቹ ደግሞ አውቀው ለክብራቸው ተጨንቀው የተነሱ አሉ። አንዳንዶቹ ደግሞ እናጣዋለን ብለው ለሚያስቡት ምድራዊ ሀብት ሲሉ፣ ምድራዊ ኑሮ ሲሉ የተነሱ አሉ። በዚህ መድበን ብናያቸው ሁሉንም ማየት እንችላለን። አውቀውም በተንኮል የተነሱ አሉ እና ሁለቱንም ቀላቅለው የያዙም አሉ። የመጀመሪያው አንዱ ሁልጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የተነሳው አንዱ ሰይጣን ራሱ ነው። ሰይጣን ራሱ ከበፊትም ሁልጊዜ ሲሳሳት ሲፈራ ስለ ይሄንን ትንቢቱን ከፊት ሰምቶ ስለነበረ በዚህ ሲፈራ ሲጠረጥር ነው የኖረውና በኋላ የሳተውም እሱ ነው። አንዳንድ ቀን አምላክነቱን ባየ ጊዜ አመንኩ፣ በለልኩ፣ ጠፋው ይላል። ደግሞ መልሶ ደግሞ ይጠፋዋል፣ ደግሞ ይሰውርበታል ደግሞ እሱ። ምክንያቱም ጌገዮ ወአምሰሎ በከመ ያለምድ ውሂጠ ይላል። እሱ ክርስቶስ መድኃኔዓለም ኢየሱስ ክርስቶስ ራሱ ሰይጣንን ሸንግሎታልና ማለት ነው። ምክንያቱም በከመ ተኀብአ ሰይጣን በጉይሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ብለው በመቅደመ ወንጌል እንደተናገሩት ሰይጣን በሽንገላ በእባብ ከይሲ በእባብ ገላ እንደተሰወረ ክርስቶስም ሰይጣንን ሸንግሎታል። በሰው አካል ተሰውሮ ማለት ነው። የሰውን ስጋ ለብሶ ሸንግሎታል። ስለዚህ በልደቱ ተሸንግሏል፣ በስቅለቱ ተሸንግሏል። በዚህ ሁሉ ሲሰናከል የነበረ አንዳንድ ቀን እውነትም ይናገራል። ለምሳሌ ሉቃስ ወንጌል ምዕራፍ 6 ቁጥር 34 ላይ ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአኒ ዘእንበለ ይብጻሕ ጊዜ፣ የሕያው የእግዚአብሔር ልጅ ክርስቶስ ሆይ አንተ ማን እንደሆንክ አውቄሃለሁ፣ እንዳታጠፋኝ እለምንሃለሁ እያለ ሁሉ ሲናገር ነበር። ይህ ትክክል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደነቀው ማለዳም እንዳልነው እውነተኛው የድህነት ሃይማኖት ይሄኛው የእግዚአብሔር ልጅ የሚለው ግን እሱ ውሸቱን አንደኛ በጥርጥር ሁለተኛ ደግሞ ለሽንገላ ለጊዜው ማት እንዳይመጣበት ፈርቶ የተናገረው ነውና ጌታ እንዲያው አበውም ደግሞ ይህንን ሲያስተምሩ እውነትም እንኳ ቢሆን ሰይጣን የተናገረው ስብከት ልክ አይሆንምና በሰይጣን ሊነገር አይገባውምና አፍክን ዘግተህ ውጣ ነው ያለው። ምክንያቱም ይህንን ቅዱስ ጳውሎስም አድርጎታል። ሐዋርያት ሥራ ምዕራፍ 16 ላይ በአንዲት ጠንቋይ ላይ ያደረ ሰይጣን እነዚህ የልዑል አምላክ ባሪያዎች ናቸው፣ የነፍሳችሁ መድኃኒት ነግሯቸዋልና ስሟቸው ሲል እንግዲህ ይሄ ልክ ነው። የልዑል እግዚአብሔር የክርስቶስ አገልጋዮች ናቸው። ልክ ቢሆንም ግን ሰይጣን ሰብኮ ስብከት የለምና አፍክን ዝጋና ከሴትዮቱ ላይ ውጣ ብሎ ነው ቅዱስ ጳውሎስ ያስወጣው ማለት ነው። እሱ ሰይጣን ይስታል እና የእሱን ስህተት እንኳን ሲያራግብ የነበረውን ሲያስዋሽ በሄሮድስ አድሮ ሲያራግብ ይሄ ሁሉ ነበር። የስቅለት ዕለት የሳተው ስህተቱ ግን ተቆጥሮ አያልቅም። ምክንያቱም ጌታችን ኢየሱስ ክርስቶስ እንዲያውም ከኢትዮጵያውያን ሊቃውንት አንዱ ርቱዐ ሃይማኖት እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ዕለት ሰይጣንና ሞት ተመካክረው ነበር ይላል። ምንድነው የተመካከሩት? ሂድ አንተ ቅረበው፣ ነፍሱን ከስጋው ለይልኝና እኔ ደግሞ ስጋውን በመቃር ነፍሱን በሲኦል እቆራኛለሁ አለ ሰይጣን። ሞት ደግሞ የለም እኔ ይህንን እፈራዋለሁ፣ አልዓዛርን ሲቀማኝ ስላየሁት እኔ አልቀርበውም አለ። ስለዚህ እንደዚህ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለነሱ የሚበጃቸውን የሽንገላ ቃል በኋላ ግን የሚቃጠሉበትን አሰማቸው። አምላኬ አምላኬ ለምን ታደገኒ ብሎ ይህንን አሰማላቸው። የዚህን ጊዜ አይ ይሄማ እውነትም አምላክ አይደለም፣ ሂድ ቅረበው አሉ። ቀረቡ። ልክ ነቢዩ ዳንኤል በትንቢተ ዳንኤል ላይ እንደሰነጠቀው እባብ ዘንዶ ማለት ነው። አንተ ለምንድን ነው ቢጠቅሱት የማያይ ቢጠሩት የማይሰማ እግር እያለው እግር የማይራመድ ለምን ጣዖት ታመልካለህ ሲለው፣ አይ የሚበላ አምላክ እሺ አበጅቻለሁ ብሎ ዘንዶ አበጀ። እሺ መብላቱን እንየው ተባለ። የጋመ ድንጋይ አለሎ ድንጋይ የሚባል አለ። ይሄ ልሙጥ ያለ የማይፈረፈር እሱን አጋመው፣ ስብ በላዩ ላይ አደረገበት፣ ስጋ አደረገበት። ያንን ጢሱን አይቶ ዘንዶ ሊውጥ ሲመጣ ከውስጡ ግን የጋመ አለሎ አለ። ያንን ሲውጥ ዘንዶ ተሰነጠቀ። ይሄ ምንድን ነው የሚያሳየው? ክርስቶስ መድኃኔዓለም ሲደማ ሲያየው፣ ሲገረፍ ሲያየው፣ ሲቸነከር ሲያየው እንደዚያ እውጣለሁ ብሎ እንዳስለመደው በከመ ያለምድ ውሂጠ ሲውጥ እንደነበረው እንደነ አብርሃም ስጋ መስሎት እውጣለሁ ሲል በመለኮትነቱ ቀጠቀጠው። ቅዱስ ዮሐንስ አፈወርቅ ይሄ በቤተክርስቲያናችን መጽሐፍ በግብረ ሕማማት ላይ ተጽፏል። ሰይጣን የክርስቶስን በግነቱን አይቶ እረኝነቱን አላየም። በበግነቱ እውጣለሁ ብሎ ሲመጣ በእረኝነቱ ቀጠቀጠው። ህብስትነቱን አየ፣ ህብስትነቱን አየ፣ አለትነቱን ግን አላየም ይላል። ባለራእዩሄን ወጸምጸሞ አስናኒሁ ብሎ ገልጾታል። ጥርሱን አነካከተው፣ ሰባበረበት። እንደ ህብስት በህብስትነቱ ህብስተ ሕይወት ዘወረደ እምሰማያትና ሲፈተት ሲያየው እውጠዋለሁ ለሚመቸኝ ነው ሲል በአለትነቱ፣ ምክንያቱም አለት ነው ብሎ ቅዱስ ጳውሎስም ገልጾታል። አንደኛ ቆሮንቶስ ምዕራፍ 10 ላይ በአለትነቱ ቀጠቀጠው። በበግነቱ ሲታረድ በእረኝነቱ ደግሞ ቀጠቀጠው። ይህን ነው ሰይጣን ይሄ አይታየውም። ቅዱስ ቄርሎስም እንደ መቃጥን ብሎ ተናግሮታል። መቃጥን የምትባላለች ይህቺ ያሳ ማጥመጃ መረቡ ሳይሆን ሸምበቆ ሸምበቆ የምትዘጋጅ ናት። በገጠሩ ክፍል ሸምበቆ ሆና ከሸምበቆ ላይ ቆላፋ ብረት አለቻት። እዚያ ላይ የሚበላ ነገር ቂጣ ጭብጦ የሚባል ይደረግበታል። ያንን ውሃ ውስጥ ሲከቱት አሳው ጭብጦውን ሊበላ ወይም ቂጣውን ሊበላ ቀረብ ሲል መቃጥኗ ጉሮሮውን አንቃ ትይዘዋለች። ያን ጊዜ አሳው እየተንተፋተፈ ይመጣል ማለት ነው። ጭብጦው እንጂ ብረቱ አልታየውም። ሰይጣን የክርስቶስ ጌትነቱ አይታየውም። ፍጡር ይመስለዋል፣ እንዲሁ ፈሪ ይመስለዋል፣ የሚደማ ይመስለዋል። ማለት ሲደማ ሲያዩ ተራ ሰው ይመስለዋል። በዚህ ጊዜ ቀረብ ሲል ዋጠው ማለት ነው። ሰይጣን የሳተው ቀረብ ላለው ሲል በጌትነቱ ቀጠቀጠው። ያን ጊዜ ቅዱሳን መላእክት ከመስቀሉ ስር ሆነው ለከ ኃይል ለከ ጽን እያሉ እንደ ሻሽ ተነጥፈው ሲያይ ይሸሻለሁ ሲል እሱ ጠርቆ እንዳይንቀሳቀስ የያዘው ማለት ነው። በሄደበት ምክንያት በሄደበት ጥበብ በኩል ነው ያሸነፈው ማለት ነው። እና ሰይጣን ይሄንን በተሸነፈ ጊዜ ምንድን ነው ያለው? መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ። እኔ ለካ ምድራዊ መስሎኝ ሰማያዊ ይህ ማን ነው? መኑ ውእቱ ዘእምዚአየ ይፄውእ፣ ይህ ምርኮን የማረከኝ ማን ነው? መኑ ውእቱ ዘለኪፎቶ ኢይክል፣ ልነካው የማይቻለኝ ይህ ማን ነው? የእሱ እንኳንስ እሱን ይቅርና የእሱ የሆኑትን ወገኖች እንኳን ላጠፋቸው የማይቻለኝ ልነካቸው የማይቻለኝ ማን ነው? አይነኩ ቢነኩ ያድሯል ሲታወኩ ይላሉ ሊቃውንት አባቶቻችን። አይነኩ ነካለው ብዬ በለልኩ፣ ጠፋው፣ ተቃጠልኩ አለ። የዚህን ጊዜ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ። ግራውን ቀኝ ያደረገው፣ ቀኙን ግራ ያደረገው፣ ፊተኛውን ኋለኛ ያደረገው፣ ኋለኛውን ፊተኛ ያደረገው፣ አንተን የቀጠቀጠ ልዑል ነኝ ስትል ያዋረደ ትሑቱን ከፍ ያደርገው ኢየሱስ ክርስቶስ ነው እንጂ ማን መሰለ ብሎ ራሱ በመጽሐፈ ኪዳን ላይ ያስተማረን ማለት ነው። ስለዚህ ሰይጣን ሁልጊዜ የክርስቶስ ጌትነቱ ሳይታየው የወደቀው አንዱ እርሱ ነው ማለት ነው። ከዛ ቀጥሎ ደግሞ እነዚህ አይሁድ ናቸው። አይሁድ በጌታችን በኢየሱስ ክርስቶስ ላይ ይሰናከላሉ። የሚሰናከሉበት ምክንያት አንደኛ ክርስቶስን እንደሱ ፈቃድ ሳይሆን እንደነሱ ልክ እንዲመጣላቸው ይፈልጋሉ። እንደነሱ ልክ እግዚአብሔር ማለት እንዲህ ነው፣ እግዚአብሔር ማለት እንዲህ የማይል ነው ብለው በራሳቸው ልክ ሰፍተው አበጅተው ከዚች ከወጣ እግዚአብሔር አይደለም የሚል የራሳቸውን ልክ አበጅተዋል። ደግሞ ክርስቶስን የሚፈልጉት እነሱ ለሚፈልጉት የባል ዶሮ የጦም ቆሎ የሚለን አጣን። ነዋ ኩሉ ዓለም ድኅሬሁ ነዋ ኩሉ ዓለም ተለወ ድኅሬሁ ዮሐንስ 12 ላይ እነሆ ሁሉ ዓለም ጨልጦ ተገርኝቶ ተከተለው ማን ይተርፈናል ብለው በጠላትነት የተነሱት እነሱ ናቸው። እርሱ ምንድን ነው ያላቸው? እኔንም አታውቁ አባቴንም አታውቁ አላቸው። አባትህ ማን ነው አሉት። አሁን አባትህ እኔን አታውቁ፣ አይሁድ የማያውቁት አባቱ ማንን ነው? እነሱ ዮሴፍ ነው እንዳይባል ዮሴፍን ያውቁታል እናውቀዋለን እያሉ ነው። እናቱንም እናውቃታለን። ምንድን አባቱ የማያውቁት ማን ነው ሲባል በጥቅል ይሄ ቃል በራሱ የክርስቶስን ጌትነቱን ያስረዳል። ይህንን ከዚያ በኋላ እኔ መጨረሻ ላይ አንተ እንዲያው አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ተፈሥሐ ሲላቸው ዮሐንስ 8:58 ላይ አብርሃም አባታችሁ የኔን ቀን ሊያይ ተመኘ ሲላቸው 50 ዓመት ያልሞላ ሰው አብርሃም አየ ትላለህ አሉት። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ ያለሁ አላቸው። ይህንን ቅዱስ ቄርሎስ ምንድን ነው የሚለው? ዮሐንስ ወልደ ነጎድጓድ አንተ የሃይማኖት ወንዝ የምትሆን እምቅድመ ይትወለድ አብርሃም ሀሎኩ አነ ብለህ ከጻፍከው ወንጌልህ እርካታን ታጠጣናለህ ይላል። ምክንያቱም የክርስቶስን ቀዳማዊነቱን እንዲያውም አባቶቻችን ሲተረጉሙት ይሄን ዮሐንስ ወንጌላዊ ቀዳሚሁ ቃል ያለ አብርሃም ሳይወለድ ያለው በአብርሃም ፍጥረትን ሁሉ፣ ምክንያቱም አብርሃም ይመኩበታል። አበ ብዙኃን የፍጥረት የዚህ ሁሉ ሕዝብ በአንተ ዘር ይባረካል ስለተባለ ይመኩበታል። ፍጥረት ሁሉ በሱ ዘር ይባረካል የሚለውን ቃል ስለያዘ፣ ስለዚህ በአብርሃም ሁሉም ፍጥረት ነገራቸው። እነሱ ግን አይገባቸውም ነበር እና ስህተቶቹ የሳቱት አይሁድ ናቸው። በእኔ የማይሰናከል ብፁዕ ነው እያላቸው እነሱ ግን ይሰናከላሉ። የሚሰናከሉት ለምንድን ነው? የሁሉ ነገር የሚሆነው ጌትነቱን የሚያዩበት ዓይን ስለሌላቸው ጌትነቱ አይታያቸውም። ሁልጊዜ የሚያዩት እታች ለትህትና የሚያደርጓቸውን ቃላት ናቸው። ርቱዐ ሃይማኖት እንዲህ ይላል፣ ሶበ ዐርገ ሰይጣን ውስተ ሀገረ ልዕልና ወረደ ክርስቶስ ውስተ ሀገረ ትህትና። ሰይጣን ላይ ላዩን ሄደ፣ ክርስቶስ ደግሞ ትህትና ትህትናውን መጣ። ስለዚህ ወደቀበት ማለት ነው። እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ ይላል አባ ጊዮርጊስ። የሰው ልጅ ትህትናው መሰላል ሆኖ ወደ ሰማይ ያወጣዋል ይላል እና ይህንን ለማስረዳት ለትህትና የፈጸማቸውን ነገሮች እያዩ የሚሰናከሉበት እነሱ ነበሩ። የተማሩት ክብራችን ተነካ ብለው አንድም እልክ ይዟቸው ማለት ነው። እልክ ይዟቸው ዛሬ ብዙዎቹ እንደሚያደርጉት ማለት ነው። ለክብራቸው ተጨንቀው እየሰሙ እንኳን እውነትን እምቢ ብለው ልባቸውን ጠርቅመው ቆልፈው ቁጭ የሚሉ ሰዎች አሉ ማለት ነው። ስለዚህ እንደዚያ ብለው ለክብራቸው ተጨንቀው ለካ ይሄን መጽሐፍ እስከ ዛሬ ድረስ ሳያውቁት ኖረው እነሱም እንባላለን ብለው በዚህ መምህራኑ አልተመለሱም፣ ረበናቱ ማለት ነው። እነዚያኞቹ ደግሞ እንደዚሁ ሌላው እነዚህ ናቸው። ከዚህ ቀጥሎ እነዚህ በሐዋርያት ዘመን ጠንቋዩ ሲሞን መሰሪም ተነስቶ ነበረ። በሰማርያ እንደ አብ በአንዱ ደግሞ እንደ ወልድ እንደ መንፈስ ቅዱስ እሆናለሁ እያለ ተነስቷል። በቅዱስ ጴጥሮስ ኃይለ ቃል ወርዶ ተንኮታኩቷል ማለት ነው። እነሱም ተነስተዋል። ስለዚህ በቀዳማዊነቱ ይነሳሉ። አንዳንዶቹ እግዚአብሔር አኮ አብርሃም ዘየእዝዞ በሕገ ፍጥረት ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ፣ አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ ይስሐቅ ከያዕቆብ እንዲበልጥ እንዲቀድም የአብና የወልድ የመንፈስ ቅዱስ እንዲህ አይደለም የሚለውን በራሳቸው ልክ ልደቱን በማሰብ እግዚአብሔር እንዴት ልጅ ይኖረዋል? እንዴት ይወልዳል? ይወለዳል? ደግሞስ እግዚአብሔር ለምን እዚያ ሆኖ ማዳን አቅቶት ነው ወይ? እዚህ መጥቶ የሚወለድ ለምንድን ነው? ምን ያደክመዋል? ፍቅሩን ለመግለጥ እስከተባለ እዚያ ሆኖ በፍቅር ማንበሻበሽ አቅቶት ነው ወይ? እንዲህ የሚሉ አጉል የራሳቸውን እግዚአብሔር በኋላ እንመለስበታለን እንጂ ማለት ነው። ይህን ሁሉ ሊያደርግ መላእክት ያደርጉታል እንዳይባል ባህሪያቸው አይደለም። ይህን ሁሉ ሊያደርግ የሚቻለው ስልጣን ያለው እሱ ብቻ ነው። ይህንን የእግዚአብሔርን ባህሪ ከሃሊ ምንድነው? እግዚአብሔር ነባቢ ከሃሊ ነው ይላል መቅድመ ወንጌል። ነባቢ ከሃሊ ምን ማለት ነው? እግዚአብሔር ጥቂት ጥቂት ይናገራል፣ ብዙ ያደርጋል። ሰው ብዙ ተናግሮ ጥቂት አያደርግም። ስለዚህ ያን ይናገራል፣ የተናገረውን ለመፈጸም ኃይል ያለው እግዚአብሔር ብቻ ነው። ስለዚህ ይህንን ቀዳማዊነቱን ይዘነጋሉ። እግዚአብሔር ልጅ አይወልድም አይዋለድም ብለው በማሰብ ማለት ነው። ሌሎቹ ደግሞ እየቀጠሉ እየቀጠሉ የመጡት እንግዲህ በአርዮስ አንዱ ነው። እነ ማነው ጳውሎስ ሳምሳጢ፣ ንስጥሮስ የክርስቶስን አምላክነት የካዱ ማለት ናቸው። እነዚህ በትህትና በሰውነቱ ቅድም ያልናቸው ነገሮች አንዳንዶቹ ስምረተ ሥላሴን በማፋለስ ፈቃድን በማፋለስ፣ አንዳንዶቹ ደግሞ ተዋሕዶ ተመለኮትን የጌትነትን አንድነት በማፋለስ፣ አርዮስ ደግሞ የተነሳው ይሄ እግዚአብሔር ፈጥሮ ፈጠረበት ብሎ ተነስቷል። ይፈጥር ይሄ አኮ በከመ አንተ ዘታስተማስሎ በአምሳለ መስቄ ሞፈት ብሎ ቅዱስ ዮሐንስ አፈወርቅ የተናገረው አንተ እንደምታስበው እንደ መዶሻ አይደለም። አሁን ወወቱ ፈጠሮ ለኩሉ የሚላል ዕብራውያን ምዕራፍ 1 ላይ ሁሉን በፈጠረበት ልጁ ብሎ ይናገራል። ሁሉን በፈጠረበት ማለት ምን ማለት ነው? ይሄ ራሱ ማለት ነው። ሁሉን በፈጠረበት አንደኛ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተባለ እንጂ መጀመሪያ ወልድን ፈጠረ አልተባለ። ሁለተኛ ደግሞ እግዚአብሔር ይህንን ዓለም በመሳሪያ እስከ መፍጠር ደርሶ የዚህ ዓለም ፈጣሪ መባልን አፍሮበት በውክልና የሚፈጠር አምላክ አይደለም። ሁለተኛ ደግሞ አንድ አምላክ ናቸው ብለን ደግሞ ባየናቸው መርሃ ግብራት አይተናል። ስለዚህ ፈጥሮ ፈጠረበት የሚለውን ደግሞ ፈጥሮ ፈጠረበትን እዚያው በተሳለ ባሊሆ ይላሉ ሊቃውንቱ። በተሳለ ባሊሆ፣ ባሊሆ እንደ ስለት ድንጋይ ማለት ነው። በተሳለ ባሊሆ ሆዱን የተወጋ ሰው ልንቀሳቀስ ማለት እንደማይችል ሁሉ ጸዳለ ስብሐቲሁ በሚል የተወጋ አርዮስ መንቀሳቀሻ የለውም ይላል። ጸዳለ ስብሐቲሁ ማለት የክብሩ ነጸብራቅ የሚለው ማለት ነው። ምክንያቱም ጸዳል ወይም ብርሃን ከአካል የፀሐይን እንኳን ብናየው ይሄ ብርሃኑ ምድር ላይ ሲያርፍ ከክበቡ ተነጥሎ አይደለም። ስለዚህ እንዴት ነው ፈጥሮ ፈጠረበት ከተባለ ጸዳለ ስብሐቲሁ ባለው አይንቀሳቀስም። እንደገና ደግሞ ዘይእዝ ኩሎ እንደገና ደግሞ ሁሉን የሚይዝ አለው። ሁሉን የሚይዝ ሲልበት ሁሉን ባስያዘ ወራሽ ባደረገው ሲልበት ሲያስዙትማ የማይይዝ አለ እንዳይል ደግሞ አርዮስ መልሶ ደግሞ በኃይለ ቃሉ ይልበታል። ደግሞ በቃሉ ሁሉን መያዝ የሚችል በቃሉ ሁሉን መያዝ የሚችል ብሎ ይሄንን በኃይለ ቃሉ መያዝ የሚችል ፈጣሪ ብቻ ነው። ይሄንን ቅዱስ ጳውሎስ እንዳይንቀሳቀስ አድርጎ መናፍቃኑ የፈሉት ዕብራውያን ምዕራፍ 1 ነው። የሚረቱትም በዚያው ነው። በጸዳለ ስብሐቲሁ ወቦቱ ፈጠረ ኩሉ አሐዜ ኩሉ በሚለው በዚህ ሁላቸውም ይረታሉ። አንዱ አርዮስ ነው። ይሄ ፈጠረኝ የሚለውን ማለት ነው። ፈጠረኝ አዋሃደኝ የሚለውን መቅድመ ኩሉ ተግባሩ ለበጎ ስራ ሁሉ ጀማሪ እንደሆን አዋሃደኝ የሚለውን ይህንን ወስዶ አንጠልጥሎ የተነሳው ይሄ ነው። መጻሕፍትን በማፋጀት ማለት ነው። ይኸው ንስጥሮስም ደግሞ እሷንም ወላዲተ ሰብእ ናት እሱንም ሰው ብቻ ነው ሩቅ ብእሲ ነው ብሎ የታደረበት ማህደር ነው ብሎ ደግሞ ይህንን ሁሉ ተናግሯልና እነዚህ የመሳሰሉት በየዘመኑ የጎለመሱ ናቸው። ይህን ሁሉ ጥቅልል አድርጎ ቴዎዶሲዎስ ሲናገር እለ ያሐድሱ እከየ ብሎ ይደመድመዋል። ሃይማኖተ አበው በየዘመናቱ የተነሱት መናፍቃን ሁሉ ተንኮልን የሚያድሱ ናቸው ይላል። ተንኮልን የሚያድሱ አሁን እስከ ዓለም ፍጻሜ ሁሉ የሚነሳው ወይ አርዮስን አሻሽሎ ነው የሚይዝ ወይ አርዮስን ወይ ደግሞ የአርዮስን ያስኩ ብሎ ሁሉ ሳይዘው ይቀራል። የማን እንደሆነ እንኳን አያውቅም። የማን እንደሆነ እንኳን ሳያውቁ የማንን ክደት እንዳያራምድ ሰማው ተንኮልን እያደሰ ይኖራል ማለት ነው። ስለዚህ አንዳንዱ የሰይጣንን ዓይን ይዞ ክርስቶስ ደካማ ነው እንዲህ ከደማማ ይላል። ደግሞ አንዳንዱ የአይሁድን ደግሞ አይን ይዞ ደግሞ እንዲማ ከሆነ አምላካችን አንድ እግዚአብሔር ነው ተብለን ሲያበቃ ብዙ አምላክ አለው አምላክ ከተዋለ ደግሞ ይላል። አንዳንዱ ደግሞ የንስጥሮስን ደግሞ አድሶ ይሄዳል። አንዳንዱ ደግሞ አንድ ገጽ ነው ደግሞ አንድ አካል ነው የሚለውን ደግሞ የሰባሊዮስን አድሶ ይሄዳል። ደግሞ የሰባሊዮስ ደግሞ አምሳለ አርአያሁ የሚለው ደግሞ አያንቀሳቅሰውም። እዛው ብርሃን አንድ ላይ ቅዱስ ጳውሎስ አምሳለ አርአያሁ የባህሪው የአካሉ ምሳሌ ነው። የአካሉ ምሳሌ ምክንያቱም ሌላ አካል እንዳለ እፌኑ ለክሙ አሁን ይላል አባ ጊዮርጊስ መንፈስ ቅዱስ ካንተም ይሰርጻል እንዳንል ከአብ የሚወጣ ብለሃል። ያንተ ሕይወት ነው እንዳንል ያንተ ሕይወት አይደለም እንዳንል ደግሞ እፌኑ ለክሙ ብለሃል፣ እኔ እልክላችኋለሁ ብለሃል። እንደገና ደግሞ ንስው መንፈስ ቅዱስ መንፈሰ ቅዱስ ብለህ እፍ ብለሃል፣ ደግሞ መንፈስ ቅዱስን ተቀበሉ ብለሃል። ስለዚህ ተመልከቱ፣ አንድ ገጽ እንዳይሉ ካለ አብ ብሎባቸዋል። ከአብ የሚወጣ ብሎ ያው አንዱን አካል ራሱን ምን ያንን እልከዋለሁ ብሎ በሁለተኛ መደብ አይናገረውም። ስለዚህ አርአያው አካሉ እያለ በአካል የተገለጠው አባቴ ላከኝ፣ አባቴ እንዲህ አለኝ እያለ አንድ ሰው ራሱን አባቴ ልጄ ብሎ ራሱን አንድን አካል ራሱን አይናገርም። ይሄ ማለት ነው በፍጥረትም አይደረግም። ስለዚህ በዚህ ይረታሉ እና በየዘመናቱ የሚነሱት ባጭሩ ወይ ክርስቶስን እንደ ነቢይ የሚቆጥሩ የአይሁድ ወገኖች ናቸው፣ ከነቢያት እንዳንዱ የሚያደርጉት። ሙሴ እንዲያውን ራሱ እንዲያው ጌታ እንጀራ አበርክቶ ካበላቸው እየፈለጉ እየፈለጉ እየተሯሯጡ ሄደው አገኙት። ማዶ ላይ ሲያገኙት ምንድን ነው ያላቸው? መምህር አገኝ ጠፍተህን ነው አገኘን ሲሉት አኮ ዘተሐስሱኒ በእንተ ዘርኢክሙ ታምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ ተገበሩን ከሳ አኮ ለመብል ኃላፊ አላ ለመብል ዘይነብር ለሕይወት ዘላለም ዘይሁበክሙ ወልደ እጓለ እመሕያው ነው ያላቸው ዮሐንስ ወንጌል 6። እነሱም ደግሞ ያን አመካይተው እንደ ከሙሴ እንዳንዱ ቆጥረው እንደው እንድናምን በስም ምን ምልክት ታሳያለህ ብለው እሱ የሚነግራቸውን ሳይሆን መልሰው ምንድን ነው ያሉት? አባቶቻችን በገዳም እንጀራ በልተው ነበር አሉ። ይሄ ዙሮ ትርጉም አንተም እንጀራ ብታበላ እናምናለን ብለው፣ እሱ ግን አበዊክሙ ውስተ መና በሉ በገዳም፣ አባቶቻችሁ እንጀራ በልተዋል፣ እውነት ነው ህብስት በልተዋል፣ ግን ሙተዋል። ያንንም ቢሆን የሰጠኋችሁ እኔ ነኝ ያላቸው። ያንንም ቢሆን የሰጠኋችሁ ከኔ ግን የሚበላ አይራብም ብሎ ይህን ሁሉ ነግሯቸዋል። እና ስለዚህ ወይ ከነቢያት እንዳንዱ የሚቆጥሩት የአይሁድን አሻሽለው የሚሄዱ፣ እንደገና ደግሞ አምላክ አይወልድም አይወለድም የሚሉት የነሱ አንድ ገጽ ብቻ አንድ ኢየሱስ ብቻ ነው። አብም የምንለው በብሉይ ኪዳን፣ ጳራቅሊጦስ የምንለው ከባለ 50 በኋላ፣ ኢየሱስ የምንለው በተወለደ ጊዜ የሚሉት ደግሞ የሰባሊዮስን አድሰው የሚሄዱ ደግሞ መጀመሪያ ፈጥሮ ሲያበቃ በኋላ ሌላውን እንደ መዶሻ አንጥረኛ መጀመሪያ መዶሻን ፈጥሮ ሲያበቃ ወይ ምንትን በመዶሻው ጉትቻውን ቀለበቱን እንዲሰራ መጀመሪያ ወልድን ፈጥሮ በዚያ ደግሞ ሌላውን ፈጠረብህ እንዳይሉ ደግሞ ወይ ምንትን ያለ እርሱ ምንም የሆነ የለም በሚለው ደግሞ ይረታሉ። እነዚህ ደግሞ የአርዮስን አድሰው የሚሄዱ ናቸው። ስለዚህ አንዳንዶቹ ማዕርገ መለኮት ደግሞ የሚሰጣሉ። አብ ደግሞ ትንሽ አብ በላይ ያለ፣ ወልድ ደግሞ ትንሽ ዝቅ ብሎ ያለ፣ ደግሞ መንፈስ ቅዱስ እንዲያ ብሎ ያለ፣ ደግሞ እነዚህ ደግሞ ማዕርጋት እየሰጡ እያበላለጡ ደግሞ በየዘመናቱ የሚነሱት ካሁን ቀደም የተነሱትን አንዳንዶቹ ደግሞ የሰይጣንን አድሰው የሚሄዱ አሉ። አሁን ሰይጣን ለምሳሌ አምነዋል አይደለም? አንተ የሕያው የእግዚአብሔር ልጅ ነህ ብሎታል። ግን ጌታ ምንድን ነው ያለው? አፍክን ዝጋ እናውጣ። ለምን እምነትን መናገር ብቻ ስሙን ብቻ እየጠሩ መዳን የቅዱሳን ሃይማኖት ሳይሆን የሰይጣን ነውና። ስለዚህ እያንዳንዱ ሰው ቅዱስ ቴዎዶሲዎስ በግሩም አገላለጥ ክደትን እያደሱ የሚሄዱ ብሏቸዋል ማለት ነው። ሰው ራሱን ማደስ ሲገባው ክደትን እያደሰ ይሄዳል ማለት ነው። እና እንደዚህ ናቸው ያለው ነገር።
እግዚአብሔር ይስጥልን አባታችን። በዚሁ ላይ መምህር ገብረመድኅን የሚጨምሩት ሀሳብ ካለ።
እንግዲህ በመናፍቃን በክርስቶስ ዙሪያ ላይ የተነሱባቸው ጉዳዮች በዋናነት ሶስት ነገሮችን አለመረዳት ያመጣው ነው። ቅዱስ ቄርሎስ ቦ ዘይቤላ መጻሕፍት በእንተ ትስብእቱ ወቦ ዘይቤላ መጻሕፍት በእንተ መለኮቱ ወቦ ዘይቤላ መጻሕፍት በእንተ ትስብእቱ ወበእንተ መለኮቱ። መጻሕፍት አንድ ጊዜ የሰውነቱን ነገር ይናገራሉ፣ አንድ ጊዜ የመለኮቱን ነገር ይናገራሉ፣ አንዴ የሰውነቱንና የመለኮቱን ነገር ይናገራሉ። ሶስት ነው ሂደታቸው። እግዚአብሔር ወልድ በመዋዕለ ሥጋዌ የኖረው በእነዚህ ዘርፍ ነው። ወይ እንደ ትስብእቱ የተሰሩ ስራዎች አሉ፣ ወይ እንደ መለኮቱ የተሰሩ አሉ፣ ወይ እንደ ትስብእቱ እንደ መለኮቱ። ይህ ግን በተዋህዶ ነው የተሰሩት በእርግጥ እና እነዚህን የሚያሳዩ አሉና መናፍቃን አንዱን ዘርፍ አንጠልጥለው ሊሄዱ ይችላሉ። ምክንያቱም በእልከኝነት የሚፈጥራቸው መናፍቃን አሉ። የስልጣን ጥማት የሚፈጥራቸው መናፍቃን አሉ። ከዚያም ቀጥሎ ደግሞ የመጻሕፍት የጥቅስ ዳይጽ የሚፈጥራቸው መናፍቃን አሉ እና እንደዚህ አነሳሳቸው እንዲሁ በየብዙ ነው ሊሆን የሚችለው።
በዋናነት ግን ያው የሚነሱት መቼም ስጋ ለብሰው ነው የሚነሱት፣ ማለት ጥቅስ ይዘው ነው የሚነሱት። የሆነ መነሻ ለራሳቸው አስደግፈው የሚነሱ አለ። እነዚህም ሁሉ አጠቃሎ ቅዱስ ቄርሎስ በጰላዲዮስ ላይ ሲናገር እስመ ጎሳ ቦቱ አቡሁ ዲያብሎስ፣ እንዴት ነው የመናፍቃን አነሳስ የእነ ንስጥሮስ ብሎ ቅዱስ ጰላዲዮስ ቅዱስ ቄርሎስን ሲጠይቀው አባታቸው ዲያብሎስ ገሳበት፣ እፍ አለበት። ልክ ሐዋርያትን ክርስቶስ ንሱሕ መንፈሰ ቅዱስ ብሎ እፍ እንዳለባቸው ክህደትን ገሳባቸዋል። እና የዚህ የክህደት ሀብት ባይሆንም ሀብተ ክህደትን ከዲያብሎስ የተቀበሉ ናቸው እኒህ ሰዎች ማለት ነው። እና በዚህ መልኩ ነው የመጡት ሂደቱን ስናየው። እና የመናፍቃን አነሳስ በሁለት መንገድ ነው ልናየው የምንችለው እነሱ። አንደኛ ክርስቶስ በቅድምናው ላይ የተነሱ አሉ፣ ሁለተኛው ደግሞ በስጋዊ ላይ የተነሱ አሉ። ሁሉም እንደ ሂደታቸው ነው ሊሆኑ የሚችሉት። እና ቅድምናው ላይ የተነሱት አንደኛ ከስላሴ ማሳነስ፣ ሎቱ ስብሐት ከዓለም አስቀድሞ ተፈጠረ ለማለት የመሳሰለ ነገር ማስቀመጥ ነው። በድህርናው ላይ የተነሱ ደግሞ ወይም ደግሞ በስጋዊ ላይ የተነሱ ህድረት ማለት፣ አልተዋሃደም ማለት የመሳሰሉ ነገሮችን መስጠት፣ ስጋው እንደረቀቀ መናገር፣ ሚጠት፣ ውላጤ የመሳሰሉ ነገሮች ማስቀመጥ ነው። እነዚህ ሁሉ ግን ውሸት ናቸው። እንደ እነዚህ የሚነሱት አሁን በመጻሕፍት ነው። መጻሕፍት እጽዋትን ይመስላሉ ባጭሩ። እጽዋት የሚበሉ እጽዋት ልጠን ምን በላቸዋሉ፣ አብስለን ምን በላቸዋሉ፣ ሳናበስል ምን በላቸዋሉ። በቆሎ ለመብላት ብዙ ከላጥን በኋላ አብስለን ነው ልንበላው የምንችለው። መጻሕፍትም አብስለን ልጠን ውስጣቸውን አግኝተን ምን በላቸዋሉ። እንዲሁም ደግሞ ንባባቸው ብቻ የሚበሉም አሉ። ህሙግ ምግብ ይሐምም ልበ፣ ነብዩ የደፈረሰ ያልተጣራ ምግብ ልብ ያማል ይላል። ያልተጣራ ጥቅስም እንዲሁ ሊያመን ይችላል፣ አላስፈላጊ ቦታ ሊያወድቀን ይችላል። እና የተነሱበት ጉዳይ እንደዚህ ነው። እሳቢያቸውን ስናየው በጠቅላላው አባታችን ጠቅለል አድርገው እንደገለጹት ምንድነው ፍላጎታቸው ስንል መጽሐፍ ቅዱስና የክርስቶስን ፍላጎት ወይም ዓላማ ወደነሱ ለመሳብ ነው እንጂ ወደ መጽሐፍ ቅዱስና ወደ ክርስቶስ ዓላማ መሳብ አይፈልጉም እኒህ ሰዎች። ስለዚህ ሁሌ ይጣረሳሉ። እንዴት አድርገው ማስታረቅ ራሱ ይከብዳል እኒህ ሰዎች። ጉዳዩ የስልጣን ጥማት ነው፣ ጉዳዩ ልከኝነት ነው፣ ጉዳዩ የራሳቸው ፍላጎት ነው። አጣጥሞ ለመሄድ ወደ አንድ አቅጣጫ ለማምጣት ራሱ አይቻልም። እና ከመጀመሪያው ክፍለ ዘመን ላይ የተነሱ መናፍቃን አሉ። መጀመሪያው ክፍለ ዘመን ላይ የተነሱት እንደው አጠቃለን ስናያቸው ቢጽ ሐሳውያን ነው ልናቸው የምንችለው፣ ሐሰተኞች ወንድሞች። በእርግጥ እነዚህ መነሻቸው በኦሪትም ነበሩ፣ ነቢያትን ያሳብሩ የነበሩ ነቢያትክሙን ነፋሳት፣ ነቢየ እግዚአብሔር ኤርሚያስ የእናንተ ነቢያት ነፋሳት ናቸው፣ አይጨበጡም፣ ትምህርታቸው አይጨበጥ፣ ሐሳባቸው አይጨበጥ፣ ምን የላቸው ነፋሳት ናቸው ብሎ እንደገለጹ ልክ ትምህርታቸው ነፋስ ሲሆኑ በአንዱ ሐሳብ ሊጸኑ ማይችሉ እንዲህ አይነት ሰዎች ነበሩና ቢጽ ሐሳውያን በዋና ዓላማቸው የሐዋርያትን ትምህርት ትክክለኛውን ቃለ እግዚአብሔር መገልበጥ ነው። ትክክለኛውን ቃለ እግዚአብሔር እየገለበጡ እየገለበጡ ወዳልተፈለገ አቅጣጫ መስደድ ነበር። ያንንም በእግዚአብሔር ቸርነት በሐዋርያት ትጋት ነገሩ ወይም ደግሞ የቤተክርስቲያን ምስጢር ሊተላለፍ ችሏል። በኋላም የተነሱት ይሄ አንደኛው ክፍለ ዘመን መጨረሻ ጀምሮ ይሄ ግኖስቲካውያን የተነሱበት ይሄ የክርስቶስን ማንነትም በትንሽነት መስጠት፣ በእርግጥ አርዮሳዊ ጠባይም አለበት፣ የራሳቸውን በእውቀት ዓለም ብቻ እንመራለን የሚል እሳቤም አለበት። እነዚህ ሁሉ ተነሱ። መሰረታዊ ጉዳዩ ግን ትክክለኛው የማታ ማታ እውነት ይረታ ነው። የማታ ማታ የአባቶቻችን አስተምሮ እውነቱ እየረታ ሄደ። እነሱም ይጎዳሉ በዚህ ጉዳይ ላይ። እንደው አስረግጠን የምንሄደው ከዚህ በኋላ የተነሱ መናፍቃን በተለይም ሊቁ ቅዱስ ኢሬኔዎስ እንዲህ ያስቀምጣል። ሃይማኖተ አበው ምዕራፍ 7 ቁጥር 19 ጀምሮ ሲናገር በከመ ይነግራነ መጻሕፍት በከመ ውእቱ ሥጋ ከማሁ ያየድኡነ ከመ ውእቱ መንፈስ። ወልደ እግዚአብሔር ስጋ እንደሆነ መጻሕፍት እንደሚነግሩን መንፈስ እንደሆነም ይነግሩናል። ወበከመ ይነግራነ መጻሕፍት ከመ ውእቱ ሰብእ ከማሁ ያየድኡነ ከመ ውእቱ አምላክ። መጻሕፍት ሰው እንደሆነ እንደሚነግሩን አምላክ እንደሆነም ይነግሩናል። አሁን አንዱን ብቻ ይዞት ከሄደ በትክክለኝነት አያስሄደውም። ይሄ ርቱዐ ሃይማኖት ላይ የተጻፈውን ብናየው እመቤታችን መድኃኔ ዓለም ክርስቶስ ልጇን በሕፃንነቱ ወደ ትምህርት ቤት አስገባችው። ርቱዐ ሃይማኖት ላይ በስፋት ገልጾታል። እና መምህሩ አሌፍ በል አለው፣ አሌፍ አለ። ቤት በል አለ። ወደ ሁለተኛው ፊደል የዕብራይስጥ ፊደል ሊወስደው ሲፈልግ ምንት ፍካሬሁ ለአሌፍ፣ የአሌፍ ትርጓሜው ምንድን ነው አለ። አሌፍ ራሱ ነው። አሌፍ ማለት አሐዱ እግዚአብሔር ያለና የሚኖር ነውና ራሱ ስለነበረ እኔ ነኝ እንዴት ታልፈኛለህ ነው ዋናው። አባቶቻችንም አንዱ ትልቁ ትምህርት ነአምን በአሐዱ አምላክ ነው። ትልቁ የመጨረሻው ዋናው መሰረታዊ ትምህርት። ስለዚህ አልተረዳውም። በኋላ ግን ሲነቃ በጣም ተጨናነቀ። ይህን ማስተማር አልችልም ብሎ ወደ እመቤታችን ሰጣት። እመቤታችንም ወስዳ ከሌላ መምህር አስገባችው። ሕፃናትን ማስተማር እንዳለብን ማሳያ ነው በእርግጥ ይሄ። እና ያ መምህር ቀይ ቀለም ከጥቁር ቀለም አስቀምጦ ይጽፋል። ለጉዳዩ ተነስቶ ሲያስተምር ቆይቶ ወደ ቤት ሲገባ ቀዩን ከጥቁር ቀለም ጋር ደባለቀበት። ሲመጣ ተደባልቋል።
ያን መለኮታዊ ፊቱን በጥፊ መታው። ለምንድን ነው የመታኸኝ? ቀለሜን ደባልቀህብኛል እና ለይልኝ አትለኝም እንዴ? ከተደባለቀ በኋላ እንዴት ይለያል አለ። ይህን ያደረገበት ብሉይን ሐዲስን የሰራሁ እኔ ነኝ፣ ማሳለፍም ማጽናትም እችላለሁ። ዓለምን ያመጣው ዓለምን የሚያሳልፍ እኔ ነኝ። አምላክነቱ ሊያስረዳው ነው። ቀዩን ቀለም ከጥቁር ቀለም ተደባልቆ የነበረውን ለይቶ ሰጠው። አምላክ ነህ ወይስ ሰው ነህ አለው። በሁለቱም ታገኘኛለህ ነው ያለው። እና ሊገኝ የሚችለው ወልደ እግዚአብሔር በሁለቱም ነው። እንደ ሰውነቱ ብንሄድ እናገኘዋለን፣ እንደ አምላክነቱ ብንሄድ እናገኛለን። ይሄ ነው እያሳሳታቸው ይመጣው። ቅዱስ ጎርጎርዮስ ዘኑሲስ እሆ ባስልዮስ የተናገረው ቃል አለ። ወሶበ ርኢኮ ለዝንቱ ወልድየ እንዘ ይርህብ ወይጸምእ፣ ይሄን ልጄን ሲራብ ሲጠማ ሲታመም ሲደክም ብታየው ስጋ ብቻ እንዳትለው። ወሶበ ርኢኮ ለዝንቱ ወልድየ እንዘ ይገብር ተአምረ ወመንክረ፣ ይሄን ልጄን ታምር ሲያደርግ ድውይ ሲፈውስ ሙት ሲያስነሳ ብታየው መለኮት ብቻ አትበል፣ መለኮት በስጋ ስጋ በመለኮት በል እንጂ። ልክ ቅዱስ ጴጥሮስ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ በመለኮት ግን ሕያው ነው እንዳለ ሁሉ ይሄንን እሳቤ አይሄድላቸውም እና የራሳቸውን ስዕል ይስላሉ፣ ያስቀምጣሉ። በእርግጠኝነት አሁን ያሉትም በመሳሳት ዓለም ላይ ያሉት ከዚህ ወጡ አይደሉም። የተማረ መናፍቅም ሲገኝ ይሻላል ትንሽ፣ ወይ ያስረዳል ወይ ይረዳል። ሁለቱን ነገር ግንዛቤ የሌለው ሰው ግን የት እንደሚያሳዩት ራሱ ግራ ይገባል። እና ሲነሱም እንደው የሚነሱበትን አያውቁም። ቅዱስ አትናቴዎስ አርዮስን የረታበት ጉዳይ አለ። አርዮስ ምንድነው እሳቤህ አለ። እኔ ወልደ እግዚአብሔር ሎቱ ስብሐት ፈጥሮ ፈጠረበት ነው ብለው እንደዚህ ነው አስተሳሰብህ። በመጀመሪያ ቃል ነበረ ይላል፣ ቃልም በእግዚአብሔር ዘንድ ነበረ ይላል። የአብ ቃሉ ማን ነው ነው ያለው የጠየቀው ወልድ። እንዳንተ አስተሳሰብ ከሆነ አብ ወልድን ሳይፈጥረው ቃል ያልነበረው ዲዳ ነው ማለት ነው። ያስሄዳል። ቅዱስ ጢሞቴዎስ ዘአልወጥሪትም በመንፈስ ቅዱስ ላይ የተነሳውን ሲረታው መንፈስ ቅዱስ ምንድን ነው? ህጹጽ ዳህራዊ ሎቱ ስብሐት ፍጡር ነው ብሎ ነው የተነሳው። መንፈስ ቅዱስ ለአንተ ፍጡር ከሆነ መንፈስ ቅዱስ ደግሞ የአብ ሕይወት የወልድ ሕይወት ከሆነ አብ ሕይወት ያልነበረው መንፈስ ቅዱስ ወልድም ሕይወት ያልነበረው ቢጋር ነበር ማለት ነው። በአንተ አስተሳሰብ የሚነሱበትን ራሱ አያውቁም። በደንብ ለይተው አይሄዱበትም። ይሄን የረታው እንዲያውም ቅዱስ አትናቴዎስ የጠየቀው ጉዳይ አለ። አንተ ማን የፈጠረህ? ወልድ ፈጥሮኛል። ወልድን ማን ፈጠረው? አብ ፈጥሮታል። እሺ እንዳንተ አባባል ከሆነ መልካም፣ ነገር ግን አንተ ማንን ታመልካለህ? የፈጠረኝን አመልካለሁ። መጽሐፍ ዘያፈልክ በፍጡር ርጉም ውእቱ፣ በፍጡር የሚያመልክ የተረገመ ነው ይላል። እንኪያማ አንተ ርጉም ነህ ነው ያለው። ምክንያቱም ኦሪት ያዝብሃል። አንተ ወልድን እንዳንተ አስተሳሰብ ፍጡር ነው ግን ፈጥሮኛል ካልክ በፍጡር ካመለክ ደግሞ አንተ ርጉም ነህ። የሚወድቁበትን ራሱ አያውቁት፣ የሚወድቁበትን አያውቁት። እና አሁን ወልደ እግዚአብሔር ስናየው በጣም ማየት ያለበት የትኛውም ሰው በመጀመሪያ ቃል ነበረ። ምንድነው ይህ ቃል? ቃልም በእግዚአብሔር ዘንድ ያም ቃል እግዚአብሔር ነው። በቃ ይህንን ማየት አለበት። ያ ነው ሰው የሆነው። አንዳንዶች ስናስባቸው ልክ አምላክ ተወለደ ሰው ሆነ ስንላቸው በቃ የጀመረው እዚህ ይመስላቸዋል። እመቤታችን ስትወልደው በቃ ወልደ እግዚአብሔር የሚባል የመጣ የሚመስላቸው ሰዎች አሉ። ሐዋርያው ቅዱስ ይሁዳ ምዕራፍ 1 ቁጥር 5 ላይ የተናገረው ለዚህ ነው። ወተአምሩ ምዕራሰ ከመ ኢየሱስ አዳነ ሕዝቦ እምድረ ግብጽ። ይልቁንም ታውቃላችሁ ኢየሱስ ክርስቶስ ከግብጽ ሕዝቡን ያወጣ እሱ ነው ያላቸው። ምክንያቱም ከግብጽ ያወጣቸው እንዲሁ አብን ብቻ ስለሚያዩት ማለት ነው። ኢየሱስ ክርስቶስ አለ ነው ያላቸው። እና ልደቱንም መረዳት ያለባቸው ጉዳይ አለ። የት ነው የሚጀምር? የት ነው የሚጀምር? አሁን እኔም በእኛ ዘመን ያሉ በምንፍቅናው ዘርፍ የሚመላለሱ ሰዎች ለምንድን ነው ቅድምናው የማያዩት? ለምንድን ነው ዘላለማዊነቱን የማያዩት? በቃ ሰው የሆነባትን ብቻ ስጋዊውን ብቻ አይተው ይሄዳል። ስጋዊውን ራሱ የሚተረጉሙበት በራሳቸው እይታ ነውና ማየት ይኖርባቸዋል። ከዚያም የነ ንስጥሮስን ሐሳብ ስናይም በጣም የተጣረሰ፣ ለምሳሌ ንስጥሮስ አልተዋሃደም ነው እሳቤው። አንድ ጥቅስ ብቻ በቂው ነው። አብ በደመና ሆኖ የምወደው ልጅ ይሄ ነው አለ። ማንን ነው ያለው? ስጋን ነው ወይስ መለኮትን ነው? ስጋን ነው ካለኝ የአብ ልጁ ማን ነው? መለኮትን ነው ካለ የሚጠመቀው ማን ነው? ማን ነው የሚጠመቀው? ስለዚህ ተዋህዷል ማለት ነው። አንድ አካል አንድ ባህሪ ነው። በጥምቀት ላይ የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ የምናገኘው ይቤ ዝንቱ ውእቱ ወልድየ፣ የምወደው ልጄ ይሄ ነው። ኢይቤ ወልድየ ዘላዕለ ዝንቱ፣ በዚህ ላይ ያደረው ልጄ ነው አላለም። እሱ ነው ነው ያለው። ባለቤቱም ሲናገር ከሰማይ የወረደ ህብስት እኔ ነኝ ነው ያለ። ከሰማይ የወረደ ህብስት ነኝ ማለት የሚበላ የሚጠጣ ህብስት መለኮት ነው ወይስ ስጋ ነው? በተዋህዶ ካልሆነ እንዴት ሊመጣ ይችላል? አይመጣም፣ አይመጣም። ቅድምም ስናነሳቸው የነበሩት ጉዳዮች እነዚህ ናቸው። አነ ውእቱ ማየ ሕይወት፣ እኔ የሕይወት ውሃ ነኝ ይላል። አሁን የሕይወት ውሃ ምንጠጣው ምንጠመቅበት ማየገቦ ምንጠጣው ደመገቦ በትክክለኝነት ብቻ ሩቅ ብእሲ አይደለም። የሩቅ ብእሲ ስጋ ቢበሉት ይመራል፣ ደሙን ቢጠጡት ይተኩሳል፣ ደዌ ይሆናል እንጂ ሕይወትን አያመጣም።
የስግው ቃል ስለሆነ ግን ሕይወት ይሆናል። ስለዚህ የተነሱበት ጉዳይ ራሱ እያዩት አይደለም። በጣም መረጋጋት ይጠይቀናል። መረጋጋት ይጠይቀናል። እንዲሁ አንዳንድ ጊዜ ምንነሳም እንዲሁ ሰው የራሱን እይታ ማመንጨት ካለበትም ከኛ አስቀድሞ የተነሳ ጉዳይ ነው። አባቶች መልሰውታል። በቃ ሃይማኖታዊ ብንመለከት፣ መጽሐፈ ምስጢር ብንመለከት በሚገባ ማለት ነው። እንዲያውም ሊቁ አባ ጊዮርጊስ እንዲያውም ንስጥሮስን ማነው መቅዶኒዎስን ባዩበት አንቀጽ መቅዶኒዎስ እንዳንተ አባባል እንዲያው መንፈስ ቅዱስም የለም ብልሃል። መንፈስ ቅዱስ ከሌለ ተጠመቀ ከመቆርነናት እንደ ጓጉንችር ውሃ ውስጥ ገብተህ ነው የወጣህ ነው ያሉት እንጂ አንተ አልተጠመቅም። በምን ተጠመቅህ? ስለዚህ እነዚህ ሁሉ አይሆኑም። ጠቅለል አድርገን ስናያቸው ግን የልከኝነትና በቃ የስልጣን ጥማት ውጤቶች ናቸው ብዙዎቹ። ከዚያም በኋላ አፈንግጦ መሄድ፣ ተለይቶ መሄድ ሊቅነት መስሎ ይታያቸዋል። ይህን ማስተዋል ሰከን ማለት ይጠቅመናል።
በመርሃ ግብሮቻችን ትምህርት እንደቀሰማችሁ ተስፋ እናደርጋለን። የዛሬው መንፈሳዊ መርሃ ግብራችን ይህንን ይመስል ነበር። ከመሰናበታችን በፊት አንድ የመጽሐፍ ቅዱስ ጥቅስን ዛሬ ስለ ፍቅር፣ አብሮ ስለ መኖር፣ ስለ መቻቻልና ስለ መተሳሰብ ጥቂት ብለናችኋልና መርሃ ግብሮቻችንን ብዙ መልእክት እንዳስተላለፉላችሁ ተስፋ እናደርጋለን። ከመጽሐፍ ቅዱስ አንዲት ጥቅስ ላይ በማንበብ ሰናበታችኋለሁ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው፣ እግዚአብሔር ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። የሐዋርያው የቅዱስ ዮሐንስ መልእክት አንደኛ መልእክቱ ናት። ምዕራፍ 4 ከቁጥር 8 እስከ 12 ያለውን ነበር ያነበብኩላችሁ። እስካሁን ድረስ በትግርኛ ቋንቋ፣ በአፋን ኦሮሞና በአማርኛ ቋንቋ ያስተላለፍንላችሁ የዕለተ ሰንበት መርሃ ግብራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እግዚአብሔር ያክብርልን ብለናል። አስተያየታችሁ የበለጠ እንድንተጋ እንድንሰራና ድክመቶቻችን እንድናርም ይረዱናልና በዝግጅት ክፍላችን አድራሻ አስተያየታችሁ እንድትለግሱን አደራ እንላለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከኛ ጋር ይሁን። ቸርን ሰንብት።